محمد بن عبد الله وعلى آله وأصحابه ومن اهتدى بهديه إلى يوم الدين أما بعد። የተከበራችሁ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ሁሉ ዛሬም እንደተለመደው ከረጃጅም ምዕራፎች ከሱረቱል አዕራፍ ከ33ኛው ከ34ኛው አንቀጽ እንነሳለን። ከ34ኛው አንቀጽ የዛሬው አንቀጽ መነሻው ሰዎች እድሜያቸው ቢረዝም የሆኑ ኡመቶች ጊዜያቸው 100 ዓመት 200 ዓመት 2000 3000 ስለሆነ የሚቆዩ እንዳይመስላቸው በዚሁ የሚቀጥሉ እንዳይመስላቸው ማለቂያ አላቸው የሚለውን የሚያበስረው የቁርአን አያት ነው መነሻችን ዛሬ። ወሊኩሊ ኡመቲን አጀል ይላል አላህ Subhanahu Wa Ta'ala። ወሊኩሊ ኡመቲን አጀል፣ ለእያንዳንዱ ህዝብ ገደብ አለው፣ ቀጠሮ አለው፣ የሚያልቅበት የሚቆምበት ማለቂያ አለው። ኡማ ቀርን፣ ኡማ ጂል፣ ለትውልዱ ሁሉ ማለቂያ ትውልድ ማለቂያ ጊዜ አለው። የሆነ ማህበረሰብ ነግሶም ረክሶም ከብሮም ደህይቶም ማለቂያው አለ አይቀርም ማለት ነው። لكل أمة ማለት لكل أفراد من أفراد البشر ማለት ነው። ለሰው ዘሮች በጠቅላላ ለኸልቆቹ በጠቅላላ ማለቂያ አላቸው። አጀሉን ينتهي إليه ከዚያ በኋላ አያልፍም። ቀጥሎ ምን አለ? ለዚህ ነው فإذا جاء أجلهم المقدر لهم ለነሱ የተወሰነው أجلهم المقدر لهم لا يستأخرون ساعة ولا يستقدمون አንዲት ሰዓት እንኳን ማዘግየት አይችሉም። لا يستأخرون ساعة የትኛው ሰዓት 30 ይሄ 60 ደቂቃ የምንለው ነው? ኧረ የለም፣ ሰዓት ለሕዛ እንኳን አይችልም። ይሄ ሰዓት አሁን የደቂቃ ሰዓቱ ምናምን በቁርአንና በሐዲስ እንትን ላይ ማዕንይ አይደለም፣ እሱ አይደለም የተፈለገው። ሰዓት ማለት የሆነ ደቂቃ የሆነ ሰከንድ እንኳን ቢሆን አይችሉም። لا يستأخرون ساعة ولا يستقدمون። አሃ ማዘግየት ነው እንጂ ማስቀደም ሲቻል ይሆን የለም። አስቀድሞም መግደል አይቻልም፣ ሊገደል የተባለን ማሳለፍም አይቻልም። ይሄ ለቁርአን ከአላህ የመጣ ለመሆኑ ከሚያመለክቱ ቁርአንን ሐቅ መሆኑን ከሚመሰክሩ አነጋገሮች፣ አስተምሮቶች አንዱ ነው። ይሄ ቁርአን አያ የተናገረው የዛሬ 1400 አይደል? በዚያን ጊዜ ሰው ዝም ብሎ ተቀብሎት ነው። ዛሬ ቴክኖሎጂ ምንም ያህል መጥቅ ያለው ብሎ ሰው ሊሞት ያለን ሰው ማስቀረት ችሏል? አልተቻለም። ብዙ ሰዎች ከሞት ለማስቀረት የሚሞከር ቢሆን ኖሮ ብዙ ሀብታሞች፣ ብዙ ባለስልጣኖች ሙስተሂል ነገሮችን ሁሉ አድርገው ይሞክሩ ነበር፣ አልቻሉም። ቁርአን ቀጠሮው ሲመጣ ላ يستأخرون ساعة ولا يستقدمون ብሏል። የተለያዩ ሰዎች የሆነ ነገር ሲፈጠር ያለ አጀላቸው ይሞቱ ይመስል ከመጠን በላይ ይርበተበታሉ። ሌሎቹ ደግሞ የአላህን ቀጠሮ የሚያልፉ ይመስል የማያደርጉት ጥረት የለም። ሕክምና ክልክል አይደለም፣ ጥንቃቄ ክልክል አይደለም። ግን ቀደሩን አልፋለሁ ብሎ ማሰብ ስህተት ነው። إذا جاء أجلهم أجل الأمة أجلهم لا يستأخرون ساعة ولا يستقدمون ساعة ማለት ነው። የእስቲቅዳሙ አሁን ሰዓት የምትባል ትቀደራለች። ከየስተአኺሩነ ሰዓት የተረዳነው ነገር አለ ማለት ነው። يقول تعالى لكل أمة أي قرن وجيل أجل إذا جاء أجلهم ميقاتهم المقدر لهم لا يستأخرون ساعة ولا يستقدمون. ثم أنذر تعالى بني آدم. እንግዲህ ለኡማው ሁሉም ሰው ቀጠሮ ካለው እዚች ዓለም ላይ የሚኖረው የተወሰነ ጊዜ ከሆነ ያ ጊዜ ከመጣ ማለፍ የማይቻል ከሆነ ያ በኒ አደም የአደም ዘሮች ሆይ ኢማ የእቲየነኩም ሩሱሉን ሚንኩም ከእናንተ መካከል መልእክተኞች ከመጡላችሁ የቁሱነ አለይኩም አያቲ የኔን አንቀጾች እያነበቡላችሁ እየነገሯችሁ፣ ቀስ ቢማና ኢኽባር ለማለት ነው። ታሪክ መተረክ ብቻ አይደለም። ያው يبشر بما يبشر به وينذر بما ينذر به سيبعث عليهم። ይሄ የአደም ልጆች ከአደም ጀምሮ የተነገረ ነው። አደም ወደ መሬት ሲወርዱ ኢማ يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون ተብሎ የተነገረው ለማንኛችን ለሁላችንም ምን አለ አላህ? يقصون عليكم آياتي فمن اتقى وأصلح፣ فمن اتقى አላህን የፈራ وأصلح ያስተካከለ اتقى الله سبحانه وتعالى وأصلح ما أفسده وأصلح عمله وأصلح نفسه። እዚህ اتقى ማለት ያመነ ማለት ሊሆን ይችላል። አስለሐ ማለት عمل الصالحات ማለት ይሆናል። እንግዳውስ ኢማንና እስላምን ነው የፈለገው። ወይም فمن اتقى الله سبحانه وتعالى وأصلح اتقى المحرمات وأصلح نفسه بالأعمال الصالحات فلا خوف عليهم ولا هم يحزنون። ለሁለት ነው የምትከፈሉት። አንደኛው من يتقي ويصلح ነው የሚሆነው እሱ ቡድን فلا خوف عليهم በእነሱ ላይ ምንም የሚያስፈራ የለባቸውም፣ ولا هم يحزنون የሚፈልጉት ነገር ሳይሰሩት የቀሩት ነገር የሌለ በመሆኑ ከአላህ ዘንድ ሊያቃርባቸው የሚችል ነገር አመለጠን ብለው የሚያዝኑበትም ነገር አይደለም። ይህንን ነገር ሳልሰራው ቀረው ብሎ የሚያጸጽት የላቸውም። ምክንያቱም غاية المرء في هذه الدنيا أن يتقي الله سبحانه وتعالى ويصلح عمله، فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. جنة أعدت للمتقين الله سبحانه وتعالى ለሚፈሩ ናት ጀነት የተዘጋጀችው። ጀነት ያገኘ ሰው ደግሞ ትልቅ እድለኛ ነው። فمن زحزح عن النار وأدخل الجنة فقد فاز. والذين كذبوا بآياتنا እንግዲህ መጥተው ነቢያትን ሲያስተምሯቸው እምቢ ብለው ያስተባበሉና አንፈልግም ያሉ واستكبروا عنها ሰምተው ተብተው ኮርተው እምቢ ብለው የቀሩ ሁሉ أولئك أصحاب النار እነሱ ማለት የጀሃነም ባለሟሎች ማለት እነሱ ናቸው። በቃ የጀሃነም ባለቤቶች እነሱ ናቸው። هم فيها خالدون እሷ ውስጥ የሚዘወትሩ ሲሆኑ አለ አላህ። አለም አህድ ኢለይኩም ያ በኒ አደም ብሎ አላ ተዕቡዱ الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم። እንደዚህ ነው ከሰይጣን ጋር የተያዘ ከመንገዱ ከሲራጥ ሙስተቂም ጋር የተያዘ ነገር ከአደም ልጆች በጠቅላላ ጋር የተያዘ መልእክት ነው የሚሰጠው አላህ። እና ምን አለ? ፈቀድ ثم أنذر تعالى بني آدم أنه سيبعث إليهم رسلا يقصون عليهم آياته وبشر وحذر فقال فمن اتقى وأصلح ترك المحرمات وفعل الطاعات فلا خوف عليهم ولا هم يحزنون والذين كفروا وكذبوا الذين كذبوا بآياتنا واستكبروا عنها أي كذبت بها قلوبهم واستكبروا عن العمل بها أولئك أصحاب النار هم فيها خالدون. በዚች ዓለም ላይ ሲኖሩ ሰዎች ለሁለት ይከፈላሉ። أصحاب حق وأصحاب باطل። صراط مستقيم የሚቀበሉ፣ صراط الشياطين የሚቀበሉ የሚከተሉ ሰዎች አሉ። إما إنا هديناه السبيل إما شاكرا وإما كفورا فمن شاء فليؤمن ومن شاء فليكفر። ከዚህ በኋላ እንግዲህ ከተነገረው በኋላ ምርጫውን የመውሰድ የራሱ እድል ነው፣ የራሱ ምርጫ ነው የሚሆነው፣ ተነግሮታል። فمن أظلم ممن افترى على الله كذبا أو كذب بآياته በአላህ ላይ ውሸትን ከሚቀጥፍ ወይም አንቀጾቹን ከሚያስተባብል የበለጠ ውሸታም ግፈኛ ማን አለ? من أظلم من كذبا ممن افترى على الله كذبا أو كذب بآياته። ይሄ ውሸትን በማስዋሸት ወይም በማስተባበል በኩል ከሱ የበለጠ ማን አለ? فمن أظلم ممن منع مساجد الله أن يذكر ሌላ ላይ ደግሞ በፊ منع الخير መን አዝለሙ መን አዝለሙ የሚሉ ብዙ ቦታዎች አሉ። እነዚህ ቦታዎች ሲታዩ በዚያው በተነሱት ወንጀሎች ውስጥ ለማለት ይሆናል። አው ላ አሐደ አዝለሙ ሚመን افترى على الكذب على الله أو كذب بآياته المنزلة። እዚህ እንደውም ይሄ የተነገረው በአላህ ላይ መዋሸት የአላህን ቁርአን ማስተባበል ከሱ የበለጠ ሌላ ትልቅ ወንጀል የሚባል ነገር የለም። ነብዩ አለይሂ ሰላቱ ወሰላም ለይሰ الكذب علي كالكذب على أحدكم፣ በእኔ ላይ መዋሸት በእናንተ በአንዳንዳችሁ ላይ እንደመዋሸት በተራ ግለሰብ ላይ እንደመዋሸት አይደለም በእኔ ላይ መዋሸት አሉ አይደል? እኔ በአንተ ላይ በዋሽ ውሸቱ ከሐራም ቢሆንም የሚያመጣው ጉዳት በጣም ጥምንት ነው። በነብዩ ላይ አለይሂ ሰላቱ ወሰላም መዋሸት ግን ኡማውን ይዞ ነው ገደል የሚገባው አይደል? ነብዩ አሉት ነው። ለዚህ ነው ዑለማዎቹ የፈለገው ክብር ቢነካ እንኳን በነብዩ ላይ የዋሸን ሰው ዋሽቷል ብላችሁ ተናገሩ የሚሉት። አንተ እኔ በአላህ ላይ ዋሽቼ ለኔ ይሉንታ ብለህ ታልፈኛለህ? ይሄ እኮ ነው ሀገር የሚያጠፋው። እኔን አዎ አክብረኝ ምንም አልነበረም፣ ግን የማይከበር ላይ ወደቅኳ። በአላህ ላይ መዋሸት፣ በነብዩ ላይ መዋሸት ክብርህን ስብርብር ነው የሚያደርገው። ያ ሳይሆን ማስተማር ከተቻለ ማረም ከተቻለ እሰይ። ግን የሆነ ሼኽ ትልቅ ሼኽ ነው ኪታብ ጽፏል እንበል። ይህ ኪታብ የእስላም ኪታብ ነው ተብሎ የሼኾቹ ሰማሐት ሼኽ ፈዲለት ሼኽ ምናምን እየተባለ ሊጻፍ ሊነበብ ነው። አንተ ስህተት መሆኑን አወቅክ። ይሄ ኪታብ ስህተት ነው ብለህ መናገር የለብህም። ከተናገርክ ሊጣሉ ይችላሉ። ክብርህ ነካ፣ የገሌን ነገር እንዲህ አረክ ይሉሃል። በላ ተባል። ከዚህ ካልተባልክ ታዲያ አንተ አሁን تدافع لست مدافعا عن نفسك عن الله عن رسول الله عن دين الله እኮ ነው የምትታ። ሰው ለምን ሰላማዊ አትሆኑም ይላል። እንደኔ ፈሪ መቻል ጠብ ሲወራ በወሬ ብቻ ነው የምንቀጠቀጠው እንጂ ፍርሃት የለም። ጠቡ ቢመጣ ምን እንደምሆን እንግዲህ ሰው ላኪን ፊማ እንዲሁ አስሉ ጊባ አይደለም። ሰው እያማችሁ ይልሃል። ማንን ነው የምናማው? ይሄ አላህ ጋር የተጣላው እንዲሁ እኮ አላህ አርሐሙ ራሂም ሆኖ ነው እንጂ የእሱ እንዲህ የደፈሩትን ሰው መሆኑን ትቶ ዝንጀሮ ቢያረጋቸው ኑሮስ። ላኪን ሁወ ሐኪም። አንዳንድ ወንጀሎች ላይ እኮ አትፈሩም እንዴ? ፊታችሁን ያ ፊት ሊያስመስለው ያሉበት የለም እንዴ ነቢ አለይሂ ሰላቱ ወሰላም? እንደው እኮ ወንጀሉ ከዚያ በላይ የሚያስደርጋል ማለት እኮ ነው አይደል እንዴ? ምን አድረህ መን افترى على الله كذبا። ይህ ሰው በእናቱ ላይ ዋሽቶ አታፍርም? አሁን በእናት ላይ የሆነ ዋሽተህ እናትህ ብትሰማብህ በጣም ነው የሚያስፈራው አይደል? ያሳፍራል። ደግሞ ግልጽ ያለ በቃ ትኖራለህ አብረህ ከዚያ በኋላ እሷ ጋር። ሰው በጌታው ላይ ዋሽቶ እንዴት ነው የሚኖረው? ንገረኝ እስኪ። በጌታው ላይ ዋሽቶ ደግሞ እናትህ ላይ ስትዋሽ አላልኩም ወላሂ ላዚም ማን ይሰማኛል? ውሸት እኔና አንቺን ሊያጣሉ ብለህ ትከራከራለህ። አላህን ምንድን ነው የሚባለው? ስለዚህ በአላህ ላይ ደፍሮ ውሸት የቀጠፈ ሰው የደፋር ደፋር የባለጌ ባለጌ ነው ማለት እኮ ነው። ከሱ የበለጠ ግፈኛ የለም። ሰው ግን አላህን ደፍሮ ከዚያ በኋላ ደግሞ ምን አርጌ ይላል አሉ። ኡላኢከ የናሉሁም ነሲቡሁም ሚነል ኪታብ፣ እነሱ ከተጻፈላቸው ድርሻቸው ያገኙታል፣ ይደርሳቸዋል። ስለዋሹ እድሜያቸውን እጥር አናረግባቸውም። ይሄ ገና በ20 ዓመቱ እንዲህ መዋሸት የጀመረ 50ማ ከሆነ አይዘለቅም ብዬ በዚሁ ባጭሩ አልወስደውም ማለት እኮ ነው። የናሉሁም ነሲቡሁም ማለት የተጻፈላቸውን ያገኙታል ማለት ነው። ሰዎች ይሄው በአላህ ላይ የዋሸ ሀብታም ሆኗል። አዎ የናሉሁም ነሲቡሁም ምን ችግር አለው? ሐታ ኢዛ ጃአትሁም ሩሱሉና መልእክተኞቻችን ሲመጡባቸው የተወፈውነሁም ሊረከቧቸው ሩሃቸውን ሊወስዱ ቃሉ አይነማ ኩንቱም ተድዑነ ሚን ዱኒላህ ይሏቸዋል። እኛ ከአላህ ሌላ ትለምኗቸው የነበሩት ታሻርኳቸው የነበሩት አካሎች የት አሉ ይሏቸዋል። ቃሉ ضلوا عنا ጠፉን እኮ የኋላ ኋላማ እኮ አድራሻ ጠፉ። ወሸሂዱ على انفسهم انهم كانوا كافرين። ኧረ እኛ አልነበረንም ማንንም እኮ አምልከን አናውቅም ማለት አልቻሉም። ምንድነው የሚሉት? ضلوا عنا የሚያዋጡን መስሎን ነበረ፣ ጠፉ። የእውነቱ ቀን የምሩ ቀን ጠፉ። እኒ በሪኡን አለ አይደል? ሰው እናንተ ጋር የለውም። ምን ነው ሲሉት እኒ አኻፉ አላህ ወሸሂዱ ዐላ አንፉሲሂም አነሁም ካኑ ካፊሪን። የሚገርመው ይሄ የቁርአን አንቀጽ ገና እዚሁ ሰከራተል መውት ላይ እያሉ አሳምነው መላእክቶችም ጋራ ተማምነው ነው የሚሄዱት የሚሞቱት ማለት ነው ይላል። يقول تعالى من أظلم فمن أظلم ممن افترى على الله كذبا أو كذب بآياته، أي لا أحد أظلم ممن افترى الكذب على الله أو كذب بآياته المنزلة. قال محمد بن كعب القرظي أولئك ينالهم نصيبهم من الكتاب، يعني قال عمله ورزقه وعمره. وكذا قال الربيع بن أنس وعبد الرحمن بن زيد بن أسلم كقوله إن الذين يفترون على الله الكذب لا يفلحون متاع في الدنيا. አይሳካላቸውም ካፊሮች አለንና በዱንያ ግን መታዕ አላቸው። ثم إلينا مرجعهم ثم نذيقهم العذاب الشديد بما كانوا يكفرون። በመክፈራቸው የተነሳ እዚህ ዱንያ ላይ የተደረገላቸውን ማግኘት የሚገባቸውን አያጡም። ነብዩላህ ኢብራሂም ስልጣን ስጥ ሲሉ ላ የናሉ ዐህድ الظالمين አለና ለሙስሊሞች ነው ዱዓ ማድረግ ያለብህ ይሄንን መመኘት ያለብህ ሲላቸው ጊዜ ሪዝቅ ረዝቀልኝ ሲሉ ደግሞ ወርዙቅ አህለሁ መን አመነ አሉ። እዚያ ላይ ደግሞ እዚህ ደግሞ አይባልም ወመን ከፈረ። አየህ ኢብራሂም እንኳን ስንት ጥበቃ እንዳስፈለጋቸው ወመን ከፈረ። እንግዲህ ኢብራሂም ካስፈለገው እናንተማ በጣም ነው ጥበቃ የሚያስፈልገው። ስለዚህ ነው ከወህይ ውጭ አንሄድ የምንለው። ከዚያ ከወጣ በቃ ጥበቃ ያስፈልጋል። እንደ መላእክታ መጥቶ ደግሞ አንተ እንደ ኢብራሂም አያስተካክልህም። ወመን ከፈረ አለ። አሁን ኢብራሂም ገርሟቸዋል። እዚያና እዚህ ምንድነው ታዲያ? እዚህ ከበሉ ከጠጡ ምን ጎደለባቸው? ኧረ ሰኑመትዑሁ ቀሊለን ثم أضطره إلى عذاب النار وبئس المصير። ይሄ የሚበላ የሚጠጣው የሚታራው ነገር ካፊርም ያገኘዋል። የናሉሁም ነሲቡሁም ማለት ይሄ ነው። እና ምን አለ እዚያኛው አያ ላይ إن الذين يفترون على الله الكذب لا يفلحون متاع في الدنيا ثم إلينا مرجعهم ثم نذيقهم العذاب الشديد بما كانوا يكفرون ومن كفر فلا يحزنك كفره። ሌላ ቦታ ላይ ደግሞ ለምን إلينا مرجعهم فننبئهم بما عملوا إن الله عليم بذات الصدور نمتعهم قليلا። አንዳንድ ጊዜ ካፊር ሲደሰት ሲዝናና ምናምን ሲያዩ አማኞች በጣም ይናደዳሉ። አይ ካፊር የመኪና ይዞ ይሄ ማን ነው? የአቶ ገሌ ወይ አለ አንዱማ እና እኔ ሀብታም ለመሆን መክፈር አለብኝ። ተደርድሮ ቤቶች አየ። ወደዚያ ወደ ደሴ እየወጣን እኮ ነው። ቤቶቹ ተሰርተዋል። የአዲሱ መንገድ ወጥቶ የዚህ አያት ቤቶች ምናምን ተሰርተዋል። የማን ይሄ ከአሜሪካን ከምናምን ነገሌ ነገሌ አሉ። እና እንግዲህ እኔ ይሄን አይነት ቤት ለመስራት መክፈር አለብኝ ማለት ነው። ግን ሙስሊሞች ቤት የላቸውም። ሙስሊሞች ጥሩ ንብረት የያዙ ሙስሊሞች የሉ። ያ አላህ የሚገርማችሁ ኒዕመል ማል الصالح في الرجل الصالح። ሀብት የሚያምረው መልካም ሰዎች ጋር አወል ሶፍ የሚሰግዱ ሰዎች ላይ ገንዘብ ሲታይ እንዴት እንደሚያምር ብታዩት ግብግብ የማይሉ ሰዎች በቃ ለዚህም አስር ላ ያዕሪፉም ከም አጣ እንደዚህ እኔ አውቃለሁ እንደው ጁዝአን ሚን አላህ ይጅዐለሁ ሐጅ መሐመድ አህመድ ቱሬ የአዲስ አበባው ሀብታም እንደዚያ እንዲሁ ከነዚያ ሰዎች አላህ ያደርገዋል ብዬ አስባለሁ። አለች የሆኑ መሻክሎች ነበሩት፣ አላህ ይርሐሙ። አላ ኩል ሐል ግን ፊል ሐቂቃ በዚህ በገንዘብ በኩል ያ ሰላም ረመዳን ላይ ሰው በሙሉ ይሰበሰባል። ሰው ሀብታሞች ተደብቀው ተደባቅበው ተሸፋፍነው እንትናቸውን ፕሮቶኮላቸውን ጠብቀው ነው። እሱ ላ ድሆቹ ጋር ነበር ማለት ቁጭ ብሎ የሚያፈጥረው። ከመዘጋጃ የሽንት ቤት መኪና በየሶስት ቀኑ እየመጣ እንዲጠርግለት አስመድቦ ነበረ። ረመዳንን የሚያወጣቸው ሰብስቦ نعم المال الصالح في الرجل الصالح። እንደውም የሚያምረው ይሄማ የካፊር ሀብታም በጣም ነው የሚያስጠላው። ቤቱ ጠጅ ጠጅ ነው የሚሸተው፣ ቢራ ቢራ ነው የሚሸተው። ሁልጊዜ ጩኸት ነው፣ ዳንስ ነው የሚከደው። አውሮፓ ነው፣ አሜሪካ ነው፣ ምናምን ነው። የት ነው የምታገኘው? ሀብታምና ሙስሊም ግን ሀብታም ሲሆን እኮ መስጂድ ሲሰራ ነው የምታየው፣ በር ሲያስጠግን ነው የምታየው፣ ድሃ ቤት ሲዞር ነው የምታገኘው፣ በየሰፈሩ የምታገኘው ሙስሊሙን ነው። ግን ሁልጊዜ በቃ አሁን የስመ ሙስሊሞች ብዙዎች ገንዘብ ሲያገኙ የድሃ ሰፈር ለቀው ይሄዳሉ። ድሃው በየቀኑ እየለመነኝ አንተን ተለማኝ አድርጎ አላህ ነቅሎ ሊሰጥ ይችላል እኮ አላህ። አንዱ ነው ሲነግረኝ ቤት ሊለቅ ነበረ አንቱ አቶ ገሌ ቤት ጀምሮ ነበር ሀብታሞች እሱን ሲጨርስ እሄዳለሁ ብሎ ነበረ። ባንክ እንዲሆነበትና ወደዚሁ መለሰው አለኝ። ያንኑ ጅምሩን ቤት ራሱ አሸጠው አለኝ። አላህ እንዲህ ያደርጋል። حتى إذا جاءتهم رسلنا يتوفونهم يخبر تعالى أن الملائكة إذا توفت المشركين تفزعهم عند الموت وقبض أرواحهم إلى النار يقولون لهم أين الذين كنتم تشركون بهم في الحياة الدنيا وتدعونهم وتعبدونهم من دون الله ادعوهم يخلصوكم مما أنتم عليه الآن. የት አለ ያ ሚኪ ገብርኤል ምናምን እያላችሁ የምትሏቸው የት ሄዱ? ጓደኞቹን እንኳን መጥቶ አይከላከልም እንደ ሚካኤል ወላ ገብርኤል ማለት ነው። አይ قالوا ضلوا عنا ذهبوا عنا فلا نرجو نفعهم ولا خيرهم። ተውን የእነሱን ነገር ተስፋ ቆርጠናል። አንተው وشهدوا على أنفسهم أقروا واعترفوا على أنفسهم أنهم كانوا كافرين. قال الله قال ادخلوا في أمم مع أمم ህዝቦች ጋር ግቡ قد خلت من قبلكم من الجن والإنس ከእናንተ በፊት ያለፉ የጋኔንም የሰዎችም ህዝቦች ጋራ ግቡ ይባላሉ። የት? في النار ادخلوا في النار እሳት ውስጥ ግቡ ይባላሉ። كلما دخلت أمة የሆነች ቡድን በገባች ቁጥር لعنت أختها ሌላዋን ቡድን ትራገማለች። እነሱ ናቸው እኮ ለዚህ ምክንያት የሆኑን እነዚህ ናቸው እኮ እንዲህ አርአያ ሆነው እንዲህ ያደረጉን እያሉ حتى إذا اداركوا فيها جميعا እዚያ ሲገናኙ ሁላቸውም አንድ ላይ قالت أخراهم لأولاهم ኋላ የመጣችው ለቀዳሚዋ ቡድን ትላለች ረበና ጌታችን ሃኡላ እነዚህ አضሉና እነዚህ ናቸው ያሳሳቱን እና فآتهم عذابا ضعفا من النار فآتهم ስጣቸው ضعفا من النار ድርብርብ ያለ የእሳት ቅጣት አደራርበህ ጨማምረህ ስጣቸው ይሉታል። قال لكل ضعف ለሁላችሁም እጥፍ ድርብ ቅጣት ነው ያላችሁ። ምን ቸገራችሁ? እነሱም እጥፍ ድርብ ነው፣ ግን እናንተም እንደዚያው እጥፍ ድርብ ነው የምትቀጡት። ولكن لا تعلمون ግን አታውቁም እናንተ። وقالت أولاهم لأخراهم ተከሳሹ ለከሳሾቹ ይላሉ፣ የኋለኞቹ የፊተኞቹ ለኋለኞቹ ይላሉ። فما كان لكم علينا من فضل እናንተ ከኛ በምን ትሻላላችሁ? فذوقوا العذاب بما كنتم تكسبون ሁላችሁም ታረጉ ትሰሩት በነበረው ወንጀላችሁ ቅጣታችሁን ቅመሱ ይባላሉ። يقول تعالى مخبرا عما يقوله لهؤلاء المشركين به المفترين عليه المكذبين بآياته ادخلوا في أمم أي من أمثالكم وعلى صفاتكم قد خلت من قبلكم من الأمم السالفة الكافرة من الجن والإنس في النار. يحتمل أن يكون بدلا من قوله في أمم من الجن والإنس يهون بيان نونجي، ويحتمل أن يكون في أمم أي مع أمم، ادخلوا مع أمم. وقوله كلما دخلت أمة لعنت أختها كما قال الخليل عليه السلام ثم يوم القيامة يكفر بعضكم ببعض አንዱ በሌላው ይክዳል። የቂያም ቀን يكفر بعضكم ببعض ደሞ አንተ የሰራኸኝ። وقوله تعالى إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب وقال الذين اتبعوا لو أن لنا كرة فنتبرأ منهم كما تبرأوا منا. አናውቃችሁም እዚህ እንዳሉን እንደው እድል አግኝተን ዱንያ ላይ የታባታችሁ እናንተን ሴት እናውቃችኋለን ማለት ብንችል። كذلك يريهم الله أعمالهم حسرات عليهم ልክ በዚህ መልኩ አላህ Subhanahu Wa Ta'ala የቂያማ ቀን ስራቸው የራሳቸው ጸጸት ሆኖ ያገኙታል። وما هم بخارجين من النار እንደዚህ ያሉት ሰዎች ከእሳት አይወጡም። حتى إذا اداركوا فيها اجتمعوا فيها أدرك بعضهم البعض ሲገናኙ حتى إذا اداركوا فيها قالت أخراهم لأولاهم أي أخراهم دخولا وهم الأتباع لأولاهم وهم المتبوعون لأنهم أشد جرما من أتباعهم فدخلوا قبلهم فيشكوهم الأتباع إلى الله يوم القيامة لأنهم هم الذين أضلوهم عن سواء السبيل فيقولون ربنا هؤلاء أضلونا إننا أساساتهم فآتهم عذابا ضعفا من النار أضعف عليهم العقوبة كما قال تعالى يوم تقلب وجوههم في النار الله يطبقنا يقولون يا ليتنا أطعنا الله وأطعنا الرسول وقالوا ربنا إنا أطعنا سادتنا وكبراءنا እኛ እኮ ያጠፉን እነዚህ አለቆቻችን እኛ ጋር ፊት ለፊት የነበሩ መሪዎቻችን ናቸው። فأضلونا السبيل ربنا آتيهم ضعفين من العذاب آتيهم ضعفا አልነበር ضعفين من العذاب ነው። ضعف የሚለው ይበልጣል ከضعفين ይሄ ሁለት እጥፍ አድርግላቸው ነው። ضعف ግን ጨምርላቸው ነው እንደው እስከሚበቃቸው ድረስ። قال لكل ضعف ሌላ ቦታ ላይ زدناهم عذابا فوق العذاب ይላል። ቅጣት በቅጣት ላይ ጨምረንባቸዋል። ወለየሕሚሉና አስቃለሁም ወአስቃለን መዓ አስቃሊሂም ያጠፏቸውን ሰዎች ወንጀል ተሸክመው በወንጀሎቻቸው ላይ ይጨምራሉ ይላል። ወሚን አውዛር الذين يضلونهم بغير علم የራሳቸውን ወንጀል ብቻ ሳይሆን ያለ እውቀት እያስተማሩ ያለ እውቀት ይሄ ነው መንገዱ እያሉ የሚያሳስቷቸውን ሰዎች ወንጀልም ይይዛሉ። فما كان لكم علينا من فضل አልዋለ فقد ضللتم كما ضللنا ምን ልዩነት አለው? እኛም ጠፋን እናንተም ጠፋችሁ። እኛም ከኛ በፊት ያሉ ሰዎች አሳሳቱን እናንተንም እኛ አሳሳትነ። وهذه الحال كما أخبر الله تعالى عنه في حال محشرهم قال الذين استكبروا للذين استضعفوا قال ادخلوا في أمم فآتيهم عذابا ضعفا من النار قال لكل ضعف ولكن لا تعلمون إن الذين كذبوا بآياتنا እኛ በአንቀጾቻችን ያስተባበሉና واستكبروا عنها የእኛን አንቀጽ ላለመቀበል የኮሩ لا تفتح لهم أبواب السماء የሰማይ በሮች አይከፈቱላቸውም። የሰማይ በር ለነሱ ዝግ ነው። المراد لا يرفع لهم منها عمل صالح ولا دعاء وما دعاء الكافرين إلا في ضلال ወደ ላይ ዓለም ተሰሚነት የላቸውም። قاله مجاهد وسعيد بن جبير رواه العوفي وعلي بن أبي طلحة عن ابن عباس وكذا رواه الثوري عن ليث عن عطاء عن ابن عباس. وقيل المراد لا تفتح لأرواحهم أبواب السماء لأن مقره في أسفل سافلين. لماذا يرفع أعمالهم إلى فوق؟ لماذا ترفع أرواحهم إلى السماء محل الرحمة؟ إنما ستنزل إلى محل. ويؤيد ما رواه ابن جرير عن البراء أن رسول الله صلى الله عليه وسلم ذكر قبض الروح روح الفاجر وأنه يصعد بها إلى السماء. قال فيصعدون بها فلا تمر على ملأ من الملائكة إلا قالوا ما هذه الروح الخبيثة، ይቺ ቆሻሻ ሩህ የማን ናት? فيقولون فلان بأقبح أسمائه التي كان يدعى بها في الدنيا، የከበደ የምናምን حتى ينتهوا بها إلى السماء فيستفتحون بابها له فلا يفتح لهم. ثم قرأ رسول الله صلى الله عليه وسلم لا تفتح لهم أبواب السماء، أي لا تفتح لأعمالهم ولا لأرواحهم. መውጣቱን ይወጣል ወደ ሰማይ ይደረስና እምቢ ይባላል። لا تفتح لهم أبواب السماء ولا يدخلون الجنة، جنة የመግባት እድል አያገኙም። حتى يلج الجمل في سم الخياط، ግመል እስከሚገባ ድረስ፣ ግመል መግባት እስኪችል ድረስ። الجمل ግመል ነው። فسره كثير من العلماء بأنه البعير هو الجمل ابن الناقة ብለዋል عبد الله بن مسعود. وفي رواية زوج الناقة ትልቁ ማለት ነው እንደው حتى يلج الجمل في سم الخياط ተብሎ ተፈስሯል ተቀርቷል። الجمل ማለት ወፍራም ገመድ፣ ወፍራም ገመድ በመርፌ ቀዳዳ ውስጥ ማስገባት እስከሚቻል ድረስ። የትኛው ነው አብለጉ? ግመል መሆኑ ነው ወላ ወፍራም ገመድ? ግመሉ ነው አይደል? ለማጋነን ነው።
غير معقول ስለሆነ የማይሆን ነገር ነው። ከእውነት የራቀ ነውና ራቁ ነው።
አይሆንም።
ولكن في مناسبة بين الجبل በጅምላ በይበል ግን ሙናሰባ አለ።
ጁመል ላይ ይቀርባል።
ሙናሰባ።
ከዚያ አኳያ ቂራአው ተፍሲር ነው ተብሎ በገመድ የፈሰሩ ሰዎች አሉ። وقوله لهم من جهنم مهاد ለነሱ ከጀሃነም وكذلك نجزي المجرمين አመፀኛ ሰዎችን በዚህ መልኩ ነው የምንቀጣቸው፣ በዚህ መልኩ ነው የሚቀጡትና ከአላህ ጋራ ያለው ግንኙነት ካላማረ አደጋው ይህን ያህል መሆኑን ማንም ሊያውቅ ይገባል ለማለት ነው። ለሁም من جهنم مهاد ومن فوقهم غواش ለነሱ ከጀሃነም ምንጣፍ ትሆንላቸዋለች አላቸው፣ ምንጣፍ ይነጠፍላቸዋል። حتى የቀብር ጥያቄ ራሱ بعد سؤال القبر إذا كان لا يدري إذا كان جوابه لا أدري لا أدري لا أدري ይሄ ምንም ነገር አያውቅም፣ አፍርሹ له من جهنم ነው። አሁኑ ጀምራችሁ እሳት አንድ እንትን አንጥፉለት፣ የጀሃነም እሳት ምንጣፍ አንጥፉለት ነው የሚባለው። ለሁም من جهنم مهاد ومن فوقهم ከበላያቸው ደግሞ غواش የእሳት ልብስ አላቸው። قال اللحف وكذا قال الضحاك بن مزاحم السدي اللحف من النار የእሳት ምንጣፍ ማለት ነው። غواش لهم من جهنم محمد بن كعب القرظي من جهنم مهاد فروش ማለት ነው። غواش والمهاد الفراش والغواش جمع غاشية نيران تغشاهم من فوقهم كالأغطية. لا لحوف ብቻ ልብስ ብቻ ማለት አይደለም፣ የእሳት የሆነ ልብስ ነው። وكذلك نجزي الظالمين ግፈኛ ሰዎችን በዚሁ መልኩ እንመነዳለን ይላል አላህ። والذين آمنوا وعملوا الصالحات እነዚያ በትክክል በአላህ ያመኑ፣ በመላእክቶች ያመኑ፣ በሙቶ መነሳት ያመኑ፣ በቀዳ በቀደር የተቀበሉ፣ ነቢያትንና መጽሐፍቶችን ተቀብለው ያመኑ፣ ወዐሚሉ الصالحات መልካም ስራን የሰሩ፣ ሸሃዳ የሚሉ፣ ከሽርክ የራቁ፣ ሶላት የሚሰግዱ፣ ዘካ የሚሰጡ፣ ጾም የሚጾሙ፣ ሐጅ የሚያደርጉ፣ ላ ኑከሊፉ ነፍሰን ኢላ ውስዐሃ እኛ ነፍስ ማንንም ነፍስ የአቅሟን እንጂ ማንንም የማናስገድድ ስለሆን ኡላኢከ አስሐቡል ጀና እነዚህ የጀነት ባለሟሎች ናቸው። ሁም ፊሃ ኻሊዱን በጀነት ውስጥ የሚዘወትሩ ሲሆኑ አለ አላህ። ወነዘዕና ማ ፊ ሱዱሪሂም ሚን ጊልን በልባቸው ውስጥ ያሉን የአንዱን የሌላ አንዱ የሌላው ላይ ያለውን ጥላቻ የእርስ በርስ ጥላቻንም ንቅል አድርገን እናወጣላቸዋለን። ተጅሪ ሚን ተሕቲሂም الأንሃር ከስራቸው አራቱ ታላላቅ ወንዞች የጅረት ወንዞች ይፈሳሉ። ወቃሉ ይላሉም አልሐምዱሊላሂ አለዚ ሃዳና ሊሃዛ አላህ ለዚህ ትልቅ እድል የመራን ጌታ ምስጋና ይገባው ይላሉ። ወማ ኩና ሊነህተዲየ ለውላ አን ሃዳና አላህ አላህ ለዚህ ባይመራን ኑሮ እኛም መመራት አንችልም ነበር። ለቀድ ጃአት ሩሱሉ ረቢና ቢልሐቅ የጌታችን መልእክተኞች እውነት ነገር ይዘው ነው መጥተው ሲያስተምሩን የነበሩት። ወኑዱ ይጠራሉ፣ አን ቲልኩሙል ጀና ይቺ ጀነታችሁ ኡሪስቱሙሃ እንድትወርሷት ተደርጋችኋል፣ ቢማ ኩንቱም ተዕመሉን ትሰሩት በነበረው ኸይር ስራችሁ። ሁለት ነገሮች የማይገናኙ የሚመስሉ አሉ። ውርስ ናት ይላል፣ ኡሪስቱሙሃ አለ። ውርስ ከሆነ ምንም ግንኙነት የሌለው እንዲያው ውርስ ማለት ዝም ብሎ አይደል የሚመጣው? ለጽንስም እኮ ይመጣል ውርስ። ለፍቷል ጽንስ። አዎ። ታዲያ ጀነትም እንደ ውርስ ነው የምትመጣው ማለት ነው። ነብዩ አለይሂ ሰላቱ ወሰላም ማንኛችሁም በስራው ጀነት አይገባም አይችልም አሉ። حتى أنت يا رسول الله ولو أنا إلا أن يتغمدني الله بفضله አላህ በትሩፋቱ እንደው ቢያቅፈኝ ነው እንጂ እኔም ቢሆን የኔም ስራ ቢሆን ለጀነት የሚሆን የለም። ስለዚህ ስጦታ ነው፣ ውርስ ነው፣ ዝም ብሎ ነው አይደል? ግን ጽንስ ልጅ ከሆነ ጽንስ ይወርሳል። አጎት ግን አክስት ግን ትልቅ ሆናም አትወርስም፣ ትልቅ ሆኖም አይወርስም። ለውርስ ምክንያት ይፈልጋል አይደል? አንተ ዋሪስ የጀነት ዋሪስ ለመሆን ሰበቡን ማስገኘት አለብህ። ለዚህ ነው አላህ Subhanahu Wa Ta'ala ውርስም መሆኗን እየነገረን ቢማ ኩንቱም ተዕመሉን ኡሪስትሙሃ ቢማ ኩንቱም ተዕመሉን። አንተ ለጀነት የሚያመጣ ስራ ዋጋውን የሚተካ የሚሸፍን ዋጋ ብትተሳሰብ አትችልም። ነገር ግን ለመውረስ ምክንያት የሚሆን እየሰራህ ነው ያለው። ወኑዱ አን ቲልኩሙል ጀና ኡሪስትሙሃ ቢማ ኩንቱም ተዕመሉን አለ። لما ذكر تعالى حال الأشقياء عطف بذكر حال السعداء. ባለፈው እንግዲህ ባለፈው فمن أظلم ممن افترى على الله كذبا ብሎ أو كذب بآياته ብሎ ከነሱ ጋር የተያዙ ሰዎች በደንብ ነገረን የሚደርስባቸውን። ታዲያ ይሄ ሲነገር ደግሞ እንደው አማኙስ ወገን አንድ ነገር መስማት የለበትም ወይ ነው? ይሄው አሁን ሊነገረን በአሁኑ አንቀጾች በሁለቱ والذين آمنوا وعملوا الصالحات أي آمنت قلوبهم وعملوا الصالحات في جوارحهم ضد أولئك الذين كفروا بآيات الله واستكبروا عنها. وينبه تعالى على أن الإيمان والعمل به سهل، لأنه تعالى قال والذين آمنوا وعملوا الصالحات لا نكلف نفسا إلا وسعها أولئك أصحاب الجنة هم فيها خالدون. ونزعنا ما في صدورهم من غل أي من حسد وبغض، كما جاء في صحيح البخاري عن أبي سعيد الخدري قال قال رسول الله صلى الله عليه وسلم إذا خلص المؤمنون من النار حبسوا على قنطرة بين الجنة والنار.
فاقتص لهم مظالم كانت بينهم في الدنيا حتى إذا هذبوا ونقوا أذن لهم في دخول الجنة. ሙእሚኖቹ ወደ ጀነት መግባት ሲፈቀድላቸው ከማለፋቸው በፊት ይሄ ቆሻሻውን እንትናቸውን የሚያወጡበት ቦታ አለ። እዚያ ድልድይ ላይ ቆሙ ይባላሉ። ፈቅቱሰ ለሁም መዛሊም ከሰው ጋር የተቀያየሙት የተጣሉት ምናምን ካለ ቂሷስ እዚያ ይሞላል። ይካካሱና ከዚያ በኋላ حتى إذا هذبوا ونقوا ሲጸዱና ሲጠሩ ውስጣቸው أذن لهم في دخول الجنة ጀነት እንዲገቡ ይፈቀድላቸዋል። فوالذي نفسي بيده አሉ ነብዩ صلى الله عليه وسلم إن أحدهم بمنزله في الجنة أدل منه بمسكنه كان في الدنيا። በጀነት ውስጥ ባለው ቦታው ላይ ሲታይ በዱንያ ላይ ካለው ምቾት ከተባለው ኑሮ በሙሉ የበለጠ ነው የሚመቸው። وقال السدي ونزعنا ما في صدورهم من غل تجري من تحتهم الأنهار إن أهل الجنة إذا سيقوا إلى الجنة وجدوا عند بابها شجرة في أصل ساقها عينان فشربوا من إحداها فينزع ما في صدورهم من غل فهو الشراب الطهور، واغتسلوا من الأخرى فجرت عليهم نضرة النعيم فلم يشعثوا ولم يتسخوا بعدها أبدا. روى النسائي وابن مردويه واللفظ له عن أبي هريرة قال قال رسول الله صلى الله عليه وسلم كل أهل الجنة يرى مقعده من النار. የጀነት ሰው ጀሃነም ውስጥ የነበረውን ቦታውን ያያል አጥፍቶ ቢሆን ኑሮ። فيقول لولا أن الله هداني فيكون له شكرا وكل أهل النار يرى مقعده في الجنة. የጀሃነም ሰዎች ደግሞ ጥሩ ሰርቶ ቢሆን ኑሮ ጀነት ውስጥ ያላቸውን ቦታ ያሉ። فيقول لو أن الله هداني فيكون له حسرة የበለጠ። الله أكبر. ولهذا لما أورثوا مقاعد أهل النار من الجنة ونودوا ይጠራሉ أن تلكم الجنة أورثتموها بما كنتم تعملون بسبب أعمالكم نالتكم الرحمة فدخلتم الجنة وتبوأتم منازلكم بحسب أعمالكم. أورثتموها ማለት ወይም ጀሃነም ውስጥ ያሉትን ሰዎች ቦታ ለጀነት ሰዎች ቦታ ይጨመርላቸዋል። ይህንን የወረሳችሁት ቢማ ኩንቱም ተዕመሉን ነው ይባላሉ ማለት ነው ብለውም የፈሰሩ ሰዎች አሉ። ግን ኡሪስሙሃ ማለት አገኛችኋት ይቺ ጀነት እንድትገቡ የሆናችሁት بحسب أعمالكم ነው። وإنما وجب الحمل على هذا لما ثبت في الصحيحين عنه صلى الله عليه وسلم أنه قال واعلموا أن أحدكم لن يدخله عمله الجنة قالوا ولا أنت يا رسول الله قال ولا أنا إلا أن يتغمدني الله برحمة منه وفضل. صلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين، والسلام عليكم ورحمة الله وبركاته.